በሐሽሽና በተለያዩ እጾች መታሰር ሲጀምሩ ወይንም ለዛ ነገር ሱሰኛ እየሆኑ ሲሄዱ ለአጋንንት አሰራርም ልክ እንደዚሁ እየተከፈቱ ይሆናሉ።
እንዴት ከ drug ውስጥ ወጣ?
መስፍንዬ መስፍንዬ እያለ ነው፣ እስቲ ሞክር ይለኛል። ተወግቼ overdose ሆኖብኝ በቃ ከሞት ነው የተረፍኩት፣ ሆስፒታል ገብቼ ምናምን እና
አፄ ኃይለ ሥላሴ exist ያደርጋሉ፣ አሉ። ወደ ሰማይ ተወስደዋል እንጂ አሉ አሁንም።
በኃይለ ሥላሴ ስም ነው የሚጸልዩት፣ አምላክ ናቸው ብለው እሳቸው መጀመሪያ ጊዜ ሲመጡ ጃማይካ ዝናብ ዘንቧል። በዚህ ላይ ደግሞ እንደዚህ በመኪና ሲሄዱ እጃቸውን እያውለበለቡ ሲሄዱ እጃቸው የተበሳውን ጠባሳ አይተናል። ግን ፈራሁ። ምክንያቱም አጭሼ ብቀሰፍ የማይሆኑ የ Bible ጥቅሶች እያወጣው ቅዳሜ ዕለት ቤተክርስቲያን ስላለ ይዤ ልሂድ አለ። ሐሺሼን አጭሼ መጥቼ የመጨረሻ ወንበር ይዤ አንድ ላይ ተሰብስበን እያስጨስኳቸው አንተ ያለህበት መንገድ የሰይጣን መንገድ ለመሆኑ ግልጽ ነው። እነዚህ ሰዎች የሚሄዱበት መንገድ እውነተኛ መንገድ ከሆነ ጾም ጸሎት ይዤ ነው እግዚአብሔርን የምጠይቀው እና እንደነሱ መሆን እፈልጋለሁ። ቤቱ እንዳለ ጨለማ ውስጥ ያለው ይመስለኛል። ከሩቅ ግን የሆነ የብርሃን ጸዳላው እንደዚህ ብርሃን ስታይ ሰው ከቆመ ሰውየው መልኩን ምን አታየውም፣ ግን የሆነ ቅርጹን ታያል። የእሱ አይነት ከሩቅ ይታየኛል። ጨለማ ውስጥ ነው ያለሁት። ይቀሰቅሱኛል፣ ለመናገር አልችልም።
እዛው ጋር ሆነ።
ራሴ መቀስ አምጡልኝ ስላቸው አፌ ተከፈተ ማለት ነው። Bible ኡን ስገልጠው ኤርሚያስ ላይ ነው ያረፈው። የሰው ልብ እጅግ ክፉ ነው። በቃ ከመስፍን በኋላ ራስታ፣ ከቦብ በኋላ ዘፋኝ ይቅርብን ብለው።
Wow!